እንግዲህ በሶስተኛ ቀኑ አምጥቶ እዚች ወንዟ ዳር ላይ በመዳበሪያ ጠቅልሎ፣ በመዳበሪያ ተጠቅልሎ ተገኘ። ራቁቱን ልብሱን አወላልቀው መዳበሪያ ውስጥ አስገብተው ጫማውን እዛው መዳበሪያ ውስጥ ከተው ራቁቱን ነው ያገኘ ነው ልጅ። እንደገና የምጠረጠሩት ሰው አለ ወይ ተባለ ፖሊስ ጣቢያ ላይ። ምን ጠረጥረው ሰው? እኛ ተከራይ ነበር። የዛሬ 2 ዓመት ነው የገባ ነው። አከራዩ እዚህ ግቢ የለችም እንዳጋጣሚ። እንደውም መዛት ጀመረ። እኔ የተከራየሁበት ቤት ነው። ምንም ማድረጋቸው የፈለኩትን ነገር ማድረግ እችላለሁ። መታ በተደጋጋሚ በቃ ከአቅም በላይ ከሆነ ግቢው ከሚረበሽ ግቢውን ለቀህ ውጣ፣ ሌላ ቦታ ተከራይተህ መኖር ትችላለህ ብላ በተደጋጋሚ ትመክረውም ትናገረው ነበር። አልወጣም፣ እኔ የከፈልኩበት ቤት ነው፣ ዘና ብዬ መኖር ፈልጋለሁ። ከፈለኩት ሰው ጋራ የመኖር መብት አለኝ አለ። አይ በቃ እኔ ችግር የለም፣ እኔ እናንተን በምበቀላችሁ ቦታ እበቀላችኋለሁ፣ በማገኘ የት እንገናኛለን። እሷንም ይላት ነበር፣ እኔንም ቢለን ነበር።
የኢትዮጵያ ሕዝብ እንዲፋረድ፣ የኢትዮጵያ መንግስት እንዲፋረድ፣ በእኔ የደረሰ በማንም እንዳይደርስ፣ በማንም ወላድ እንዳይደርስ፣ በማንም በኢትዮጵያ ሕዝብ እንዳይደርስ፣ እኔ ያየሁትን እሳት ማንም እንዲያይ አልፈልግም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሳሊሃ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላም ብያለሁ። ዛሬ እንግዲህ በአዲስ ነገር መጥቻለሁ። ያው አዲስ ነገር አይደለም፣ ሁሌም እንደዚህ አይነት ነገሮች ይደገማሉ። መግቢያ ላይ እንዳያችሁት እጅግ በጣም የሚያሳዝን ድርጊት ነው። ሀገራችን ላይ በተደጋጋሚ ይህ ድርጊት ይደረጋል፣ ይህ ወንጀል ይፈጸማል። ግን መንግስት ሁሌም አይቶ ባላየ ያልፋል። እነዚህ ገዳዮችን ደግሞ እንደዚህ በአሰቃቂ ሁኔታ አድርገው የሚገሉትን ደግሞ ይዞ ይቀልባል። እኔ በጣም እየገረመኝ ነው። ይህ የኛ ሀገር ህግ አለ ማለት ነው። የገደለን አስሮ መቀለብ፣ ይሄ መታሰር ሳይሆን ቁጭ አድርጎ መቀለብ ማለት ነው። ኑሮ ውድ ስለሆነ ማንም ታስሮ ወይም ደግሞ ቁጭ ብሎ መብላት ይፈልጋል። ኑሮ ውድ ነው። ገባችሁ አይደለ? ስለዚህ የገደለን ሰው ቁጭ አድርጎ መቀለብ ማለት ምን ማለት ነው? የገደለ ለምንድን ነው የማይገደለው? ይሄ እምባ ይፍረዳችሁ። ደግሞ ህፃን ልጅ ምን አረግ? ለአቅመ አዳም ያልደረሰ፣ ክፉንና መጥፎን ለይቶ ያላወቀ ህፃንን ልጅ በዚህ ልክ አድርጎ መግደል ምን ያህል ጨካኞች ናችሁ? ምን ያህል ልቦና ቢኖራችሁ ነው ህፃንን ልጅ እንደዚህ ሰውነቱን በስለት በጫጭቃችሁ ቦጫጭቃችሁ የምትገሉት? ተርትራችሁ እንደዚህ በዚህ ልክ ምን አይነት ህሊናና ጭንቅላት ቢኖራችሁ ነው? ከቤተሰቦቹ ጋር ከወላጆቹ ጋር የፈለገ ጸብ ቢኖራችሁ፣ የፈለገ ነገር ቢኖራችሁ ህፃናቶቹ ምን አደረጉ? ምን በደሏችሁ? እነሱ ክፉን ደጉን ለይቶ አያውቁም። እነሱ ላይ ስለት ነገር ማንሳት፣ እነሱ ላይ ቢላዋ ነገር ማንሳት ለምን? ምን እንዴት አስቻላችሁ? ህጻናት ላይ ቢላዋ አንስቶ ህጻናትን መውጋት፣ በዚህ ልኩ ማድረግ፣ 3 ቀን አፍናችሁ እንዴት አስቻላችሁ? ምን አይነት ጭካኔና ልቦና ቢኖራችሁ ነው? እኔ እንጃ። እኔ ግን እናንተ ሰው ሳትሆኑ አውሬዎች ናችሁ። የሰው ደም የምትጠጡ፣ የሰው ስጋ የምትበሉ ናችሁ። ወላሂ አውሬዎች ናችሁ። እንዴ ስንቱን ህፃን በላችሁ፣ ስንቱን ህፃን ገደላችሁ፣ ስንቱን ሰው የሰው ደም ጠጣችሁ። አረ ምን አይነት ጨካኝ ሰው ነው ያለው ሀገራችን ላይ። ሱብሃነላህ። ሁላችንም ፍትህ መጠየቅ አለብን። መንግስት ይብቃን፣ በቃ እኛ አንፈልግም። እንዴ የገደለ ይገደል፣ ተሰቅሎ ይገደልልን። እኛ አንፈልግም። በቃ የገደለን ሰው እሱም ህይወቱ መጥፋት አለበት። ቁጭ ብሎ አስቀምጦ መቀለቡ ምንድን ነው ትርጉሙ እንዴ? አረ ወይኔ ምን አይነት ህግ ነው ያለው? አረ ብስሚላ፣ የገደለ ይገደል የሚልበት ሀገር ይግደለኝ። ምን አይነት ህግ ነው ያለው? ሁላችንም እስኪ በቻልነው መጠን ፍትህን ጠይቅ። እስኪ ይሄ ልጅ ጥፋቱ ምንድን ነው? ምን አድርጎ ነው በዚህ ልክ እንደዚህ ሰውነቱን በስለት ነገር እንደዚህ ወቅቶ በማዳበሪያ ውስጥ አስገብቶ ይምሰላችሁ እንደውም እዩት ብሎ አምጥቶ በር ላይ ማስቀመጥ ሬሳውን? አረ ወይኔ ጭካኔ! እኔ እንጃ እኔ ምን ማለት እንዳለብኝ ራሱ አላቅም። ምን እንዳወራ ሁላ እማቀው ነገር የለም። በጣም እኔ እንጃ ምን አይነት ህሊናና ጭንቅላት ቢኖራችሁ ነው ይህንን የምታደርጉት? ባለፈው እንደሰማችሁት አንድ እንዲሁም ሁለት ህጻናቶችን ከጓደኛው ጋር ስለተጣለ የጓደኛውን ልጅ አንደኛውን በስለት ገሎ ገደለው። ሴቷን ልጅ እንዲሁም ወቅቷታል። ግን እሷ አልሞተችም፣ ሐኪም ቤት ነበረች ተባለ። ልጁ ግን ሙተዋል። አሁን ደግሞ ህፃን ልጅ እንደገና ሰውነቱን ቦጫጭቆ አምጥቶ ሬሳውን በር ላይ ማስቀመጥ ለወላጆቹ ምን አይነት 3 ቀን ሙሉ አፍኖ ማለት ነው። ምን አይነት ጭካኔ ነው በአላህ ሱብሃነላህ። ብቻ አላህ ይፍረዳችሁ። ይህ እንባ ይፍረዳችሁ። ይህ ደም አይልቀቃችሁ። ግን መንግስት እርምጃ መውሰድ አለበት። እርምጃ ሊወስድ ይገባል። እና ይህ እንባ ይፍረዳችሁ። ውይ አቤት መቃጠል መቃጠል እኮ ነው ይህማ። አረ ያንተ ነፍስማ አይማረው፣ ወላሂ እኔ አይማረው፣ በልጅ መታ አይማረው ነፍስ። ብቻ ከባድ ነው። እኔ ምን ምን እንዳወራሁ ራሱ አላቅም። እስኪ ሌላ ቪዲዮም አለ። አንዲት ሰራተኛ፣ የቤት ሰራተኛ የ5 ዓመት ልጅ ይዛ ጠፍታለች ብሎ እያፋለጉ ነው። ያንን ቪዲዮም ላስገባላችሁ። ቪዲዮን አይተን እንመለስ።
ሰላም ሰላም፣ ጤና ይስጥልኝ የቲክቶክ ቤተሰቦች፣ ሁላችሁም በዓለም የምትገኙ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ በራሴ ጉዳይ ላስቸግራችሁ ነው የመጣሁት ቤተሰቦቼ። ይህ በምስሉ ላይ የምትመለከቱት ሳሙኤል ዮሐንስ ዳንኤል ይባላል። የአጎቴ ልጅ ልጅ ነው። ያው የወንድሜ ልጅ ማለት ነው። እንግዲህ የአጎቴ ልጅ ማለት የወንድሜ ልጅ ማለት ነው እና ከስር የምትመለከቷት ሰራተኛው ነች። ጥቅምት 6 11 ሰዓት አካባቢ ሀያት መኖሪያ ቤት አካባቢ ላይ እንግዲህ ከቤት ሱቅ እንሄዳለን ብላ ይዛ ወጥታ እስካሁን ድረስ አልተመለሰችም። ልጁን ይዛ ጠፍታለች ማለት ነው። እባካችሁን እንግዲህ ህፃኑ ደግሞ እንደምትመለከቱት የ3 ዓመት ህፃን ልጅ ነው። ዛሬ ላይ እናትየው በጣም የማይሆን፣ በቃ እውነቴን ነው የምላችሁ፣ የማይሆን ሁኔታ ላይ ነው ያለችው። ወንድሜም ደግሞ እንግዲህ እየፈለገ ነው ያለው። ለፖሊስ ጣቢያ አመልክተዋል። እስካሁን ድረስ ምንም ነገር አልተገኘም። እባካችሁን ይሄን ቪዲዮ share በማድረግ ተባበሩኝ። በእግዚአብሔር ስም ልለምናችሁ ቲክቶከሮች በሙሉ ማለት ነው። እናት አባት የሆናችሁ መቼም ይሄ ችግር ይገባቸዋል። አንድ ህፃን ልጅ፣ የ3 ዓመት ህፃን ልጅ ከቤት ጠፍቶ ቀርቶ እስካሁን ድረስ ሳይመለስ ሲቀር ቤተሰቦች ምን እንደሚሰማን ሁላችንም እናውቀዋለን። ዛሬ ላይ ባመኑት ሰራተኛ ላይ ነው ጥለው ወጥተው እንግዲህ ሰራተኛዋ ይኸው የጠበቀች ይዘው አምነዋት ነው ይዛ ጠፍታለች ማለት ነው። ይኸው በምስሉ ላይ የምትመለከቷት ነው የሰራተኛዋ። እባካችሁን እንደው የምጠረጥሩት ነገር ካለ፣ በአካባቢያችሁ ያያችሁት ነገር ካለ ያው ስልክ ቁጥሩ ፎቶው ላይ ያለላችሁ፣ በዚህ ስልክ ቁጥር በቤተሰቦቹ በመደወል information እንድሰጡን በእግዚአብሔር ስም ልለምናችሁ። ከዛ በተረፈ ደግሞ በኢሞ ወይም በዋትሳፕ ለእኔም ደግሞ መልእክት ማስተላለፍ የምትፈልጉ ካላችሁ 00974 50 41 87 70 ላይ በመደወል ጠቁሙኝ እላለሁ። ከዛ በተረፈ ሁላችሁም ልጆች ያላችሁ ሰራተኛ ላይ ጥላችሁ የምትሄዱ ወይም መያዣ ነገር ያዙ ወይም ደግሞ እባካችሁን እራሳችሁን ጠብቁ በማለት ልጠቁማችሁ ፈልጋለሁ። ክፋት በዝቷል። አሁን ልጆችም እየሞቱ እየተገኙ ነው ኢትዮጵያ ላይ። እባካችሁን አደራ እራሳችሁን ጠብቁ ላለው share በማድረግ ተባበሩኝ። በእግዚአብሔር ስም ልለምናችሁ። Akkam obboloottan koo, fayyaa keessanii, naguma keessanii? Mucaan suuraa kanarratti argitan kuni mucaa waggaa 3dha. Saamu'eel Yohaannis Daani'el jedhama. Mucaa eessuma koo, mucaa mucaa isaatii. Kunoo sarraatanyaan isheen asirratti suuraa ishee argitan kuni fuutee baddee amma yoonaa manatti hin deebine. Xiqimti 6 sa'aatii 11 irratti manaa fuutee baatee baddeetti. Amma yoonaa kunoo hin argine, manatti hin deebine. Haadhaaf abbaan baay'ee maraachaa jiruuti. Obboleessa koo jechuudha gaa mucaa mucaa isaa jechuun, mucaan eessuma koo jechuun mucaa obboleessa kootiiti. Maaloo ijoolleen ጓደኞ tokko taatanii tiktokarii kanarra jirtanii share gochuudhaan na tabaabbaraa, duty naa hojjedhaa, maqaa Waaqayyoon isin gaafadha. Warri immoo abbaa fi haadhaa taatanii sarratanyaa irratti mucaa keessan gattanii baatanii of eeggadhaan isiniin jedha. Addis Ababaa keessa rakkina guddaa jira. Silkii kana irratti dawwaluudhaan naa xoqqomaan isiniin jedha. Galatooma.
እና ተመልካቾቼ ቪዲዮ እንዳያችሁት ነው። እባካችሁ ይህንን ልጅ ያገኛችሁ ወይም ደግሞ እቺን እህታችንን የምታውቋት ካላችሁ ልጁን ቤተሰቦቹ እያፋለጉት ነው። ባገኛችሁ ቁጥር ደግሞ በምስሉ ላይ የምትመለከቱት የቁጥር አለ። በዛ ደውላችሁ እንድታሳውቁ ልጁን ከቤተሰብ እንዲጨመር እንድታደርጉ እንጠይቃለን። ሌላው ደግሞ ልጅቷም አላሁ አለም እንግዲህ የት እንደሄደች በምን ይታወቃል? መንገድ ላይ ምን እንደሆነች በምን ይታወቃል? አይታወቅም። እሷም ከልጁ ጋር ምን እንደሆነች የሚታወቀው ነገር የለም። እሷ ትንሽ ከፍ ስላለች እንጂ በወጣችበት የገጠማት ነገር አይታወቅም። ምን ሆና ይሆን የሚታወቀው ነገር የለም። በእርግጥ እሷ ወይ የሆነ ነገር ደርሶባት ልጁ ቤት ስለማያቅ ጠፍቶ ሊሆን ይችላል። እሷም የደረሰባት ነገር አላህ ይወቀው። ወይ ሆን ብላ ይዛው ጠፍታለች፣ ወይ ደግሞ በእሷም አደጋ ደርሶባት ወይ የሆነ ነገር ሆና ሊሆን ይችላል። እሷንም አላህ ከቤተሰቦቿ ጋር ይጨምራት፣ እሱንም አላህ ከቤተሰቦቹ ጋር ይጨምረው። በጣም ከባድ ነው። ኢትዮጵያ ላይ ከሚገርማችሁ የሆነ ጥፋት በጠፋ ቁጥር ደግሞ ሰራተኛ ላይ እጅግ በጣም ጫና ይበዛል። የኢትዮጵያ ሰሪዎች ለሰራተኛ ምንም አይነት ቦታ ዴንታ የላቸውም። በጣም የሚያስጠላው ነገር እሱ ነው። ሲጠፋ እንደ ልጃቸው ሰራተኛውን ጭምር አያስቡም። ምን ሁና የት ሂዳ ይሁን የሚለውን ነገርም ቢያስቡ ጥሩ ነው። እሷም የገጠማትን ነገር አላህ ያውቀዋል። ልጁንም ደግሞ አላህ ቤተሰቦቹ ጋር እንዲመልሰው በዱዓችሁ አትርሱት። በዚህ አጋጣሚ ማለት የምፈልገው ነገር አሰሪዎች፣ የኢትዮጵያ አሰሪዎች እጅግ በጣም ለሰራተኛ ያላችሁን ቦታ ልታስተካክሉ ይገባል። በጣም ስነ ምግባር የጎደለው አስተሳሰብ ያላችሁ አላችሁ፣ ለሰራተኛ ክብር የሌላችሁ፣ ሰራተኛ ዝቅ አድርጋችሁ የምታዩ አላችሁ። በሰው ሀገር የሚሰሩ ሰራተኛ እጅግ በጣም ተከብረው በሰው ሀገር እንሰራለን ማለት ነው። ግን የሀገራችን ስናስበው በጣም እጅግ የወረደ አስተሳሰብ ነው እና ሁላችሁን ላይሆን ይችላል ይሄ ጉዳይ የሚመለከታችሁ፣ በጣም የምትጠነቀቁ አላችሁ፣ በጣም ጎበዞች አላችሁ። ግን በዛ ልክ ደግሞ በጣም ለሰራተኛ የዘቀጠ አስተሳሰብ እና ምንም እውር አድርጋችሁ የምታስቡ ሰዎች አላችሁ። ለምን ከዚህ ቀደም ያየሁት የተለያዩ ቪዲዮዎች አሉ። አስሮ እስከ መግረፍ፣ ምግብን አለመስጠት፣ ደሞዝ በስርዓት አለመስጠት፣ በቃ አላስፈላጊ ነገር ማድረግ፣ ሰራተኛን ደግሞ ጀዝባ ደደብ አድርጋችሁ እንደማየት ሁላ እመለከታለሁ። ይህንን ደግሞ አስተሳሰባችሁን ልትቀይሩ ይገባል። ለምን ሰራተኛ ሰው ነው። ገባችኋ? ያንን ነገር ደግሞ እናንተ ልታስቡ ይገባል። እሱም ተመቻችቶለት ሰራተኛውን ቢመቻችላት እኮ ከእናንተ የተሻለ ወይ ልትኖር ትችል ይሆናል፣ አይታወቅም። እንደ ሰብአዊነት ያንንም ደግሞ ማሰብ መቻል አለባችሁ። ለሰራተኛ ቦታና ጊዜ መስጠት አለባችሁ። ልክ እንደ ራሳችሁ አድርጋችሁ ማሰብ አለባችሁ። እንጀራ ራሱ የምትቆጥሩ ሰዎች አላችሁ። ምግብ የት ሄደ፣ ምን ለምን በላሽ፣ ለምን ጠጣሽ ብላችሁ ሁላ የምታወሩ ሰዎች አላችሁ እና ይህን ነገር ለማለት ፈልጋለሁ። በዛውም ደግሞ ልጅቷን የት ገባች ምን ሁና ይሁን ብላችሁ ለማፈላለግ ሞክሩ። ልጁንም ያው እሷ ትንሽ ትልቅ ስለሆነችም አስባችሁ ሊሆን ይችላል። ግን የገጠማትን እሷ ታውቀዋለች፣ የደረሰባትን እሷ ታውቀዋለች። ብቻ አላህ ሁለታቸውንም በሰላም ከቤተሰቦቻቸው ጋር ይጨምራቸው። ስላዳመጣችሁኝ አመሰግናለሁ። ይህን ቪዲዮ share ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።
እስልምናዬ ወዶ ሃይማኖቴ የሰው ሰውነቴ የኔ ማንነቴ የልቤ ትርታ የሰራ ቃላት።